ስዕል ወተት ያወጣል ማለት ነው። በኢትዮጵያ ኦርቶዶክስ ታሪክ ሰዓት የማርያም ስዕል ወተት እያወጣ አባ ጊዮርጊስ ዘጋስጫን አጥብታ አርክተዋለች። መጽሐፉ አባ ጊዮርጊስ ዘጋስጫ መጽሐፍ። እሺ፣ ሁለተኛ ደም ይወጣል ከመጽሐፍ ማነው ትናገራለች። የማርያም ስዕል ሌሎችም ስዕሎች ሁሉ የእሷ ብቻ ሳይሆን የሌሎችም ሁሉ ጭምር ትናገራለች። ለምሳሌ በታምረ ማርያም ታምር 111 ቁጥር 6 ላይ በኢየሩሳሌም ባለው ግብፃውያንና እንደዚሁም የሮም ሰዎች መጥተው በሚናገሩበት ማለት ነው፣ እዛ ቦታ ላይ በሚሰግዱበት ሰዓት ላይ ያለ ጫማቸው ኢትዮጵያውያን ሲገቡ እናንተ ኢትዮጵያውያን ደፋሮች ናችሁ፣ እንዴት በጫማችሁ ገባችሁ ብላ ታምረ ማርያም ታምር 111ኛው ታምር ቁጥር 6 ላይ ይናገራል። የማርያም ስዕል ይናገራል ማለት ነው። እሺ፣ እንደዚሁም በታምረ ማርያም 31 40 ማን 14ም ላይ እንደዚሁ አሁንም የማርያም ስዕል ይናገራል። ትወደኛለህ ወይ እያለች ማለት ነው። ድንግልናህን ጠብቅልኝ ለእኔ ሚስት ካገባህ እቀናለሁ ብላ ስዕሏ አውርታዋለች። በቤተ ክርስቲያኒቱ መጽሐፍቶች አንድ አይደለም ሁለት፣ ሶስት፣ አራት፣ አምስት መጽሐፍቶች የተጻፈ ነው የማወራው። ቴዲ አንተ ቤት ያለ መረጃ አላወራም። ራሴ ቤት ያለ መረጃ አላወራም። እኔ ምን ሞኝ ነው? እኔ እኮ የወንጌል አማኝ ነኝ። እኔ እኮ ፈሪሃ እግዚአብሔር ነኝ። ኢየሱስ ክርስቶስን ጌታዬና መድኃኒቴ አድርጌ ያመንኩ ነኝ። የእኔም ቤተክርስቲያን የትኛውንም ወንጌላውያን ስዕላትንና የሚባሉ መጽሐፍቶች ካሉ የእኛን ጉድ ማውጣት ትችላለህ። እኔ የተጻፈ መጽሐፍትን ይዤ መጽሐፍቶቻችሁን ይዤ ነው የማወራው፣ በቤተክርስቲያናችሁ መጽሐፍት ማለት ነው። ስለዚህ ታምር 31 14 ላይ ትናገራለች። ታምር 111 ቁጥር 6 ላይ ትናገራለች። ለአባ ጊዮርጊስ ለጋስጫ ከጡቷ ጡት ወተት አጥብተዋለች ይላል። ፍርድን ተናግራ ሰውን ትገድላለች። የማርያም ስዕል ታምር 35 ቁጥር 36 ላይ በታምረ ማርያም መጽሐፍት ማለት ነው። ይህም ብቻ አይደለም። ሽንኩርት ሸቶኛል ብላ ማንች ክርስቶስ ሰምራ የምትባለዋን፣ ያው ክርስቶስ ሰምራ የምትባለዋን ነጭ ሽንኩርት በልታ ወደ ማርያም ስዕል ሄዳ ስትስማት የበላሹ ሽንኩርት ሸቶኛልና ከእኔ ወግጂ ብላ እጇን ከስዕሉ ላይ አውጥታ ክርስቶስ ሰምራን ገፍታታለች ይላል። ይኸው መጽሐፍ ትናገራለች ማለት ነው። ሽንኩርት የበላው ይሸታታል። Okay፣ ገድለ ክርስቶስ ሰምራ። Okay፣ ይህም ብቻ አይደለም። በገድለ መርቆሪዎስ ላይ ገጽ 36 ማለት ነው። ገድለ መርቆሪዎስ ያው ገጽ 36 ላይ የገደለው ሰው ንጉሱን ስዕሉ ነው ሄዶ የገደለው። የንጉሱ ስም እንደዚህ ይላል። ኡልሚያኖስ የተባለውን ሰው ስዕሉ ገድሎታል። የመርቆሪዎስ ስዕል ሄዶ ገድሎት ስዕሉ ላይ ካህናቱ ወደ ቤተክርስቲያን ሲገቡ ደሙ ከስዕሉ ጦር ላይ ሲንጠባጠብ አይተዋል። ገድለ መርቆሪዎስ፣ ገድለ መርቆሪዎስ የተናገርኩትኝ፣ ገድለ ክርስቶስ ሰምራ ይህን ሁሉ የተናገርኩት።